ዛሬ ታላቁ የኢትዮጵያ ህዳሴ ግድብ የተለያዩ ሀገራት መሪዎችና ዲፕሎማቶች በተገኙበት ተመርቋል። የዝግጅት ክፍላችን ይህንኑ የታላቅ የህዳሴ ግድብ ምርቃት አስመልክቶ በአዲስ አበባ የተለያዩ የህብረተሰብ ክፍሎችን አነጋግሯል። ተከታትለን እንመለስ።
እጅግ በጣም የሚያስደስት ነገር ነው። ትልቅ ሀገራዊ ድል ነው። ያው እንደሚታወቀው ይህን ግድብ ለመገደብ የሚጠይቀው የፋይናንስ አቅም በጣም ትልቅ ነበርና በአገር ውስጥ ወጪ የተገነባ መሆኑ ትልቅ ብሔራዊ ኩራትና እያንዳንዱ ኢትዮጵያዊ ዜጋ የኔነት ስሜት እንዲሰማው ያደረገ ክስተት ነው ብዬ እናገራለሁ። ይሄንን
ከአራተኛ ክፍል ጀምሮ ይመስለኛል እየገዛው ነው ያደግነው እና መጨረሻው በማማሩ ደስ ብሎኛል። ለእኔም ሳይሆን አሁን ልጆች አሉኝ፣ ለልጆቼ ደግሞ የምነግረው ታሪክ አንድ ተጨምሮልኛል ማለት ነው ስለ ኢትዮጵያ እና በጣም ደስ ይላል፣ ደስ ይላል። ከዚህ በኋላ I think መብራትም ያው አይቆራረጥብንም ብለን እናስባለን።
ሲጀመር ይጠናቀቃል ብለን አላሰብንም ነበረ። አሁን ግን በሂደት እያየን ይሄው ዛሬ ለዛሬ ደርሰናል። ዛሬ ደግሞ የመላው የኢትዮጵያ ሕዝብ የደስታ ቀን ነው። ይሄንን ስንት ጊዜ ከኃይለ ሥላሴ ጊዜ፣ በደርግ ጊዜ ጀምሮ፣ በአቶ መለስ ጊዜ፣ በጠቅላይ ሚኒስትር መለስ ጊዜ የተጀመረው አሁን ደግሞ በአዲሱ ጠቅላይ ሚኒስትራችን አሁን ስራ ግቡ ስለደረሰ፣ በኢትዮጵያ ሕዝብ በሙሉ በኢትዮጵያ ሕዝብ ግቡ ስለደረሰ በጣም ደስታችን ነው። በጣም በጣም እንደሰታለን። ለኢትዮጵያም ደግሞ የዛሬ ቀን ልዩ ቀን ነው።
በጣም ያው ታላቅ ደስታ ነው የሚሰማ። ለምን ሀገራችን ትልቅ የሆነ ማለት ሊሰራ አይችልም፣ ብዙ ነገሮች ችግር ይፈጠርበታል ሲባል የነበሩ ነገሮች አሁን በእኛ በኢትዮጵያውያን አልቆ መታየት ማለት ይሄ ትልቅ ኩራት ነው። ከእግዚአብሔርም ዘንድ ያው የእግዚአብሔርም ጭማሪ ያለበት፣ እግዚአብሔርም ረድቶን ለዚህ መልካም ነገር በቅተናል። በጣም ደስተኞች ነን። በጣም ደስተኛ ነኝ በእኔ በበኩሌ ማለት ነው።
በጣም ደስ ይላልኝ። ያው ከዚህ በፊትም የለፋንበት ነገር ነው። በደሞዝም በትምህርት ቤትም ሲሰጥ የነበረ ነገር ስለነበረ፣ ሁለተኛ ደግሞ ታሪክ ነው። ደስ ይላል። በዚህ ትውልድ የምናወራበት ነገር ነው። ከዚህ በፊት የነበረውን የምናወራበትን አሁን አሪፍ የምንለው ነገር ነው። ቆንጆ ነው። ደስ የሚል ነገር ነው። ደስ ብሎናል።
ወደፊት የሀገራችን ተስፋ ነው ብለን ነው እንትን የምንለው። ቀጥታ direct ባናገኝም ምንድነው ከውጭ ምንዛሪ ጋር በሚገኘው ነገር የሀገራችንን ገቢ ከፍ ያደርጋል ብለን፣ በዛ ላይ ደግሞ በመገደቡ ራሱ ትልቅ ተስፋ ለወደፊት የሀገራችን እድገት ነው ብዬ ነው የማስበው። በጣም አሪፍ ነው። ደስ ብሎኛል። እንኳን ለእኔ አይደለም ለሀገራችን ራሱ ሁሉም ደስ የሚል ሰው ነው። በጣም ጥሩ ስሜት ነው የሚሰማው ብዬ አምናለሁ።
ዛሬ ግድቡ ለዚህ በመብቃታችን እጅግ በጣም ደስ ብሎኛል። በርካታ መስዋዕትነትና ዋጋ የተከፈለበት ግድብ ነውና ይህንን ግድብ በድል ብስራት መመረቁ በራሱ በጣም ትልቅ ደስታ ነው የተሰማኝና ይህንን ደስታ ያው በዚህ መንገድ እየገለጽን ያለንበት ሁኔታ ነው ያለው። በጣም ደም የተፋንበት፣ ላባችንን ያፈሰስንበት፣ እንባችንንም ጭምር እንትን ያደረግንበት ነውና ብዙ ዋጋ የተከፈለበት ግድብ ነው። ይህንን ግድብ ተመርቆ ማየት በራሱ ትልቅ ደስታ ነው ብዬ አስባለሁና ውስጣችን ያለው ደስታ መግለጽ ከምችለው በላይ ነው ብዬ ነው የማስበው።
ስለ ህዳሴ ብዙ ኢትዮጵያውያን የለፉበት ስለሆነ በዛሬው ዕለት የእሱን ምርቃትን በተመለከተ ብዙ ኢትዮጵያውያኖች የለፉበት ስለሆነ ደስታችን ወደር የለውም ብለን እናስባለን። ምንም በእኛ መካከል የውጭ ኃይሎች እጅ ቢበዛብን እኛ ደግሞ ጠንክረን ሰርተን ለዚህ ማብቃታችን ትልቅ ምስጋና እና ለመንግስትም ቢሆን የበቃውን ያክል ሰርተን ይሄን ያክል ከደረሰን ለቀጣዩ ትውልድ ደግሞ ብዙ ነገር እናስተላልፈን ብለን እናስባለን።
ደስተኛ ነኝ። እዚህ መድረሳችን ራሱ ከብዙ ፈተናዎች ብዙ ነገሮች ነበሩ የምናያቸው የምንሰማቸው፣ በውጭም በውስጥም ብዙ ጠላቶቿን አሸንፋ ኢትዮጵያ ለዚህ መድረሷ በጣም ደስተኛ ነኝ።
ህዳሴው ግድብ እኔም 4 አመት ከ3 ወር ሰርቻለሁኝ። Challenge ኦቹ በጣም እጅግ እንደዚህ ተብሎ የሚገለጹ አይደሉም። Challenge ኦቹ በጣም ከባድ ናቸው። ሙቀቱ በጣም over ነው ከሚባል በላይ ነው። እንደውም የሆነ ሰዓት ላይ እየሰራን በነበረበት ሰዓት ላይ ሙቀቱ 46 ሴንቲ ዲግሪ በጣም over የሆነበት ጊዜና ለመስራት የተቸገርንበት ጊዜ ነበረ።
Even if ከቤት ማደር ትተን ውጭ ላይ የምናድርበት ጊዜ ሁሉ ነበረ። ከቤታችን ወጥተን ውጭ ላይ የምናድርበት ጊዜ ነበረ። ግን እግዚአብሔር ይመስገን ያ ሁሉ ነገር አልፎ ዛሬ ላይ ለደስታችን በቅተናል፣ ለፍሬያችን በቅተናል። ያው ደስ ይላል፣ በጣም ደስ ይላል እውነት።
የታላቁ የህዳሴ ግድብን በዛሬው ዕለት ተመርቋል። የታላቁ ህዳሴ ግድብ ምርቃት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌህ እንዲሁም ሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ተገኝተዋል። በተጨማሪም የኢስዋቲኒ ጠቅላይ ሚኒስትር ሩሴል ሚሶ ድላሚኒ፣ የባርባዶስ ጠቅላይ ሚኒስትር አሞር ሞትሊ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ እንዲሁም የተመድ ምክትል ዋና ጸሐፊና በተመድ የአፍሪካ ኢኮኖሚክ ኮሚሽን ዋና ስራ አስፈጻሚ ክላቨር ጋቴቴ እንግዳ ነበሩ። የመሪዎቹ መገኘት የግድቡን ቀጠናዊ ፋይዳና በምስራቅ አፍሪካ ሀገራት መካከል ያለውን የትብብር መንፈስ ያሳየ ነው ያስባለ ሲሆን፣ በተጨማሪም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የወቅቱ ሚኒስትሮች፣ የክልል ርዕሰ መስተዳድሮች፣ ከፍተኛ የመንግስት ባለስልጣናትና ሌሎች እንግዶች ተገኝተዋል። በስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ በግድቡ ግንባታ ጉልህ አስተዋጽኦ ለነበራቸው የስራ መሪዎች እውቅና ሰጥተዋል። ከዚህ በኋላ ባደረጉት ንግግርም ሀገሪቱ በቀጣይ የምትገነባቸውን የሰላማዊ የኒውክሌር ፕሮግራም ጨምሮ የተለያዩ ግዙፍ ፕሮጀክቶችን አስተዋውቀዋል። የግድቡ የምረቃት ዋዜማ በትናንትናው ዕለት የድሮን ትርኢቶችን ጨምሮ በልዩ ልዩ ዝግጅቶች በደማቅ ሁኔታ መከበር ተጀምሯል። የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የጽናት ሽልማት ነው ሲሉ ፕሬዝዳንት ታዬ አጽቀሥላሴ ተናግረዋል። ፕሬዝዳንቱ የግድቡ መመረቅ ተከትሎ ባስተላለፉት የመልካም ምኞት መግለጫ መልእክት ግድቡ የኢትዮጵያውያን የላብ የደምና የእንባ ውጤት ነው ብለዋል። ያለፉትና አሁን ያሉት መሪዎች ግድቡ እውን እንዲሆን ለሰሩት ራዕይና ላሳዩት ድፍረት እናመሰግናለን ያሉት ፕሬዝዳንቱ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የጽናት ሽልማትና የአባይ ልጆችን ከብዙ በረከት ጋር የሚያስተሳስር ነው ብለዋል። ጨምረውም ግድቡ ዘላቂ የእድገት ብርሃንን ይዞ እንደሚመጣም መልካም ምኞታቸውን ገልጸዋል። ኢትዮጵያ የአይችሉም ትርክትን በታላቁ ህዳሴ ግድብ ሰብራለች፣ ብርሃንን ለምስራቅ አፍሪካ ፈንጥቃለች ሲል የመንግስት ኮሚኒኬሽን ጳጉሜ 4 የማንሰራራት ቀንን አስመልክቶ ባወጣው መግለጫው አስታውቋል። ያለማንም እርዳታ በኢትዮጵያውያን ሀብት፣ ድካም፣ እውቀትና ጥረት ህዳሴ በማጠናቀቅ ኢንዱስትሪዎቿን በበቂ ታዳሽ ኃይል የምታንቀሳቅስ ከዚያም አልፎ ለጎረቤት ሀገራት የምታጋራ ሆናለች ያለው መግለጫው በውሃ ሀብቶቿ በፍትሐዊነት በመጠቀም አዲስ ልምድም ፈጥራለች ብሏል። እንዲሁም የቱሪዝም ኢንዱስትሪዋ በእጅጉ እየተለወጠ መምጣቱ የተገለጸ ሲሆን ተፈጥሯዊና ባህላዊ ሀብቶችን ከማስጎብኘት ባሻገር ከጎርጎራ እስከ ወንጪ፣ ከአላላኬላ እስከ ቤኑና፣ ከጨበራ ጩርጩራ እስከ ንጋት ሐይቅ አዳዲስ የቱሪስት መዳረሻዎችን መጎብኘት መቻሏም ተመልክቷል። የኢትዮጵያ ግብርናም እንዲሁ ለዘመናት ከነበረበት ከእጅ ወደ አፍ ወጥቶ ወደ ገበያ ተኮርና ትርፍ ምርት እየተሸጋገረ ነው የተባለ ሲሆን እንዲሁም እንደ ወርቅ ያሉ የማዕድን ሀብቶች ከህገወጥ ግብይት ወጥተው የኢትዮጵያ ኢኮኖሚ መሰረት እየሆኑ እንደሚገኙም በመግለጫው ተጠቅሷል። በመሆኑም እነዚህን ስኬታማ ጅምሮች አጠናክሮ መቀጠል፣ አዳዲስና አሻጋሪ ሀሳቦችን መፍጠር፣ የተፈጠሩ አሻጋሪ ሀሳቦችን መተግበር፣ ክፍተቶችን በቶሎ ማረም ያስፈልጋል የተባለ ሲሆን ለዚህ የሰው ሀብታችንን ማንቃት፣ ማብቃት፣ በአግባቡ ማሰማራትና መምራት ይጠይቃል ብሏል የመንግስት ኮሚኒኬሽን በመግለጫው።